38ኛውን የአፍሪካ ህብረት የመሪዎች ጉባኤን በማስመልከት የገጽታ ግንባታና የልማት ስራዎች በስፋት እየተከናወኑ ነው ተባለ። በቂርቆስ ክፍለ ከተማ ወረዳ 7 አስተዳደር ጉባኤውን በማስመልከት በርካታ ተግባራት እየተከናወኑ እንደሚገኙ ዋና ስራ አስፈጻሚዋ ወይዘሮ ነኢማ ሎባ ተናግረዋል።
ከአፍሪካ ህብረት ዝግጅት ጋር ተያይዞ እንግዲህ ያው ከተማችን ከዛሬን ጨምሮ ለጥቂት ቀናት የትልቁን የአህጉራችንን መድረክ ታካሂዳለች። ይህ ለከተማችን ብሎም ለሀገራችን ትልቁን እድል ይዞ የመጣ ጉባኤ ነው። የአፍሪካ ህብረት ጉባኤ እንግዲህ ዘንድሮ ለየት የሚያደርገው ከተማችን በኮሪደር ልማት አምራ ተውባ እንግዶቿን የምትቀበልበት በዓል መሆኑ ከሌላው ጊዜ በተለየ መልኩ ዘንድሮ እንዲከበር ያደርገዋል። ይህ ደግሞ ከተማችን፣ ክፍለ ከተማችን፣ ወረዳችን እንዲሁም መዲና ሀገራችን ኢትዮጵያ ድምቅ ብላ እንድታልፍ የሚያደርጋት ትልቁ event ነው ብለን እናስባለን። እኛም እንደ ወረዳችን እንግዶቻችንን እንግዲህ ወረዳችንን አስውበን፣ ያው ወረዳችን የእንግዶች መተላለፊያ እንደሆነ ይታወቃል። ስለዚህ ወረዳችንን አስውበን እንግዶቻችንን ለመቀበል በዝግጅት ላይ እንገኛለን። ከጽዳት ከውበት ጋር ተያይዞ ቅድመ ሁኔታዎችና ቅድመ ዝግጅቶችን በሙሉ አጠናቀን እንግዶቻችንን ለመቀበል ሙሉ በሙሉ ዝግጅታችንን አጠናቀናል ማለት ነው። በዋናነት የተከናወኑ ስራዎች የጽዳት ስራዎች፣ የጽዳትና የውበት ስራዎች፣ ቀሪ ከኮሪደር ልማቱን ቀሪ የነበሩ ስራዎችን የማጠናቀቅ ስራ ሰርተናል። በዋናነት ወረዳችንን ጽዱ ሆና የከተማችን ድምቀት የሆነውን አህጉራዊ ጉባኤ ለመቀበል ready እንድትሆን በጽዳት በኩል በውበት በኩል በጣም ከፍተኛ ዝግጅት ስናደርግም ነው የቆየነው። ያው ቅድም ስል እንደነበረው የኮሪደር ልማቱ በጣም ድምቀቷን ሽብርቅ አድርጓል። ከተማችን እንደ ስሟ ውብ አዲስ አድርጓል። ከዛ ባለፈ ግን ቀሪ የነበሩ ስራዎችን የማጠናቀቅ ስራ የተሰራበት ጊዜ ነበረ ማለት ይቻላል።
ከገጽታ ግንባታና ከልማት ስራዎች ጎን ለጎንም ጉባኤው በሰላማዊ መንገድ እንዲካሄድ ከጸጥታ አካላት ጋር እየሰራን እንገኛለን ብለዋል።
ቅድመ ዝግጅት ስንሰራ ከውበት ባለፈ ሌላ ስራ ሰርተናል ብለን የምናስበው ከጸጥታ አካላቶች ጋር ተግባቦት ፈጥረናል። ያው እንግዶች የሚንቀሳቀሱበት የሚያርፉበትም ወረዳ እንደመሆኑ መጠን እንግዶች በሚያርፉባቸው፣ እንግዶች በሚያሳልፉባቸው ሆቴሎች ከሚገባቸው መስተንግዶ፣ ያው ሀገራችን እንግዳ ተቀባይ ናት። ስለዚህ ከ hospitality ጀምሮ ከጸጥታ ጋር ተያይዞ ምንም ችግር እንዳይገጥማቸው የማድረግ የቅድመ ውይይት ስራዎችን፣ ቅድመ orientation የመስጠት ስራዎችንም የሰራንበት አግባብ አለ። ስለዚህ ያው እንግዳ ተቀባይነታችን ይታወቃል። እሱም ባጠናከረ መልኩ ቅድመ ዝግጅት ከጸጥታም ጋር ከመስተንግዶም ጋር የተጠቃለለበት ሁኔታ ነው ያለው ማለት ነው።
ጉባኤው የተሳካና ፍጹም ሰላማዊ በሆነ መንገድ እንዲጠናቀቅ የወጣቶች ሚና የጎላ በመሆኑ በወረዳው አስተዳደር በሚከናወኑ ተግባራት ላይ ግንባር ቀደም በመሆን እየተሳተፉ እንደሚገኙ የወረዳው ወጣቶች ገልጸዋል።
እንደ ወረዳችንም ቢሆን እንደ ከተማችን ብቁ ዝግጅት እያደረግን ነው። ያው በዓሉን ወይ ደግሞ ጉባኤውን ለማስተዋወቅ በሚዲያ ጭምርም እየተሳተፍ ከብሎክ ጀምረን እስከ ወረዳ ድረስ የተለያዩ ህብረተሰቦችን ለማስገነዘብ ይሄንን ጉባኤ ብቁ ዝግጅት እንዲደረግ በጽዳት ዘመቻ፣ በሰላም ሁኔታ፣ በሁሉም በኩል ብቁ ዝግጅት ለማድረግ ሁላችንም በጣም እጥረት ላይ ነው ያለን ማለት ነው።
ከተማችን አዲስ አበባ ከወትሮ በተለየ መሰረተ ልማቷ እየተፋጠነ ውብና ገጽታዋ የተቀየረ የአማረ ከተማ ሆና እንግዶቿን እየተቀበለች ያለችበት ሰዓት ነው። ይህ እንግዳ ለመቀበል ጎን ለጎን ደግሞ መሰረተ ልማቶችን በሰፊው እየሰራን ነበረ የከረም ነው። ከዚህ ከችግኝ ተከላ ጋር፣ ከአካባቢ ውበት ጋር እንዲሁም ሰላምን ከማረጋገጥ አንጻር ዘርፈ ብዙ ስራ እየተሰራ ነው። በዛ ላይ ከተማችን ለሰው ልጅ ምቹና ውብ ሆና በአሁን ላይ ያለችበት ሰዓት ነው። ቀጣይ እንግዲህ የተሻለ ከዚህ አሁን ካለው የተሻለ ለመስራት ወጣቱ ተነሳሽና ቆራጥ ሆኖ ያለበት ሰዓት ነው። ከዚህ በበለጠ ወጣቱን አሳትፈን መስራት አለብን ብዬ አስባለሁ።